ሰላም ጤና ይስጥልን። ግን ዜና መረጃዎችን እነሆ። አርበኛ ዘመነ ካሴ ስለ ፋኖ ትውልድ ፈጠራ ዘሪሁን 13 እንዲህ ይላል። ህልማችን የአማራን ህዝብ ዓለም ዛሬ የታጠቀውን ነገም የሚደርስበትን ሳይንስና ቴክኖሎጂ ባለቤት ማድረግ ነው። ይህ የዘሪሁን 13 የሳይንስና የጦር መሳሪያዎች ምርምር ማዕከል ራዕይ ነው። አጼ በካፋ በ18ኛው መቶ ክፍለ ዘመን ጣና ሐይቅ ላይ መርከብ ማሰራታቸውን በታሪክ ተነግሮናል። ህልመኛው አጼ ቴዎድሮስ በዘመናቸው 200 መቶ ሰው የሚይዙ መስናዊ መርከቦችን አሰርተው በአንደኛው ራሳቸው ተሳፍረው ጣና ሐይቅ ላይ መርቀው ስራ ማስጀመራቸውንም ደጋግመን አንብበናል። የጋፋት ፕሮጀክት ውጤት የሆኑ ሴባስቶፖል እና ሌሎች መድፎችን ታሪክ ደግሞ ሀገር ያውቀዋል። እኛም ህልምና ህልመኝነትን በመጽሐፍም በዘረመልም የታደልን፣ በተግባር መስራትን ከባሻ ውድነህ ውቤና ከባሻ አስናቀ የተማርን የባለራዕይ መሪዎችና ጥበበኞች ልጆች ነንና በዘመናችን የዘሪሁን 13 የሳይንስና ጦር መሳሪያዎች ምርምር ማዕከል ከፍተን 14 ወራትን ተጉዘናል። ድንቅ ድንቅ ውጤቶችን አግኝተናል። ነገ አማራን በዓለም ፊት በኩራትና በክብር መኖር የሚያስችሉ ምርቶችን ምርምርም ጀምረናል። መዳረሻችን ጨረቃን ስንጠቁማችሁ የእናንተ ዓይን የሚያየው ከፍ ያለውን መዳረሻችንን ሳይሆን የጠቆምንበትን ጣታችንን ጫፍ ነው። ግራ የምትጋቡትም የማይገባችሁም ለዚህ ነው። እንደ ሁልጊዜው ሁሉ ግባችን ላይ ስንደርስ ይገባችኋል፣ ብርሃናችንም ያደምቃችኋል፣ በድቅድቅ ጨለማ ጊዜ ይመራችኋል። እግዚአብሔርና ጊዜ ለሁሉም ነገር መድኃኒት ናቸው። እድሜ ይስጣችሁ። አንድ አማራ እስከ ምጽአተ አማራ፣ ክፋት ለማንም በጎነት ለሁሉም፣ አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ ሲል ይገልጻል። ፋኖ ማንችሎት በበኩሉ ውጊያ ከህብረተሰብ እድገት ጋር አብሮ እያደገ የመጣ ክስተት ነው። የሰው ልጅ በእጅ የሚወረወሩ እንደ ጎራዴና ጦር ያሉ መሳሪያዎችን ለረጅም ጊዜ ይጠቀም ነበር። ከእንጨት፣ ድንጋይ፣ መዳብ፣ ነሐስና ቆርቆሮ የተሰሩ መሳሪያዎችን ስለታም በማድረግ እንዲሁም በሰው ልጅ አካል ላይ በቀላል ኃይል ከፍተኛ ጉዳት የመግደል እንዲያደርሱ በማድረግ ሲጠቀም መቆየቱን ታሪክ በደንብ ይነግረናል። በእጅ የሚወረወሩ መሳሪያዎች እንዲለወጡ ያደረገው ደግሞ በ15ኛው ክፍለ ዘመን አካባቢ የባሩድ መፈልሰፍ ነው። ይህ በተኩስ ተከታታይነት በውጊያ እንቅስቃሴ አካሄድ ላይ ከፍተኛ ለውጥ እንዲመጣ ምክንያት ሆኗል። ዓለምን የጦርነት ክስተት እየናጣት ሲሄድም በአንደኛው የዓለም ጦርነት ወቅት መትረየስ፣ ታንክ፣ መድፍና አውሮፕላን በጥቅም ላይ ከዋሉ የጦር መሳሪያዎችም ጥቂቶች ነበሩ። ከ1930 እስከ 1940 የአውሮፕላን ተሸካሚ መርከቦችና የራዳር ቴክኖሎጂ ጥቅም ላይ መዋል፣ ከ1930 እስከ 1950ዎቹ የኒውክሌር ቦምቦች፣ በቅርብ ጊዜ ደግሞ የስልት ቴክኖሎጂና የሰው አልባ አውሮፕላን ዓለም የደረሰችበት ደረጃ ላይ ለመታየት የውትድርናው ዓለም በሳይንስ ዘርፍ ያበረከተው አስተዋጽኦን ያሳያል። የትክክለኛ ተመሪ ተተኳሾች ተፈልስፈው ጥቅም ላይ መዋላቸው በመሳሪያዎች የእድገት ታሪክ ላይ ከፍተኛ ለውጥ የመጣባቸው ክስተቶች ናቸው ብሎ መውሰድ ይቻላል። ዛሬ ለተኩስ እንቅስቃሴ ከሚሉ መሳሪያዎች እድገት ውጭ ያሉትን እንደ ባዮሎጂካል፣ ሳይበር ጦር መሳሪያ እድገቶችን እናቆያቸው። እያንዳንዱ መሳሪያና ተተኳሽ አሁን የደረሰበት ደረጃ ላይ ለመድረስ በርካታ ትውልዶችን አሳልፏል። እድገቱ የታየው በአራት መስኮች ነው ማለት ይቻላል። ይኸውም በተኩስ ርቀት፣ በማውደም ችሎታ፣ በትክክለኛነት፣ በተንቀሳቃሽነት ላይ ነው። ዓለም እጅግ የረቀቀ ቴክኖሎጂ መጠቀም ውስጥ ትገኛለች። በዓለም መርቀቅ መራቀቅ ውስጥ ደግሞ የውትድርናው ዘርፍ ጉልህ ግንባር ቀደም ሚና አለው። ሀገራት በሃይማኖት፣ ዘርና ቀለም፣ ድንበር፣ ብሔራዊ ጥቅም፣ ርዕዮተ ዓለም፣ ሌሎች የጎራ ልዩነቶች ከሚመጣ ተጽዕኖ ራሳቸውን ለመከላከል ሲሉ ወታደራዊ ኃይላቸውን ያጠነክራሉ። የሰለጠኑ ሀገራት ራሳቸውን ለመከላከል የሰሩትን መሳሪያ ከግብዓታቸው በላይ ሲሆን ለውጭ ንግድ በማዋል ምንዛሬ ሲያገኙ ማየት አክባሪና አስከባሪ ቢዝነስ ከሆነ ምዕተ ዓመት እያለፈው ነው። የቀደሙት አባቶቻችን አድዋ ድል ውጊያን ጠላት በባሩድ መሳሪያ ወገን ደግሞ በስለት ጎራዴ ታጥቀው የገጠሙ ሲሆን ድሉም የተገኘው ከሰው ኃይል ብዛት መሆኑ ልብ ሊሉ ይገባል። ከአስርተ ዓመታት እጅግ የላቀ ዝግጅት በኋላ ጣሊያን ቂም ቋጥራ እስከ ቦምብ ጣይ አውሮፕላን ታጥቃ ስትመጣ የወገን ኃይል ግን የንብ ቀፎ መርግና ብዙ መስዋዕትነት የተማረኩ ናስ ማሰር ሲጠቀሙ እንደነበር ታሪክ ይነግረናል። እዚህ ጋር አንድ ትልቅ ቁልፍ አለ። ዘመኑን መዋጀት። ዘመኑን መዋጀት የአዲሱ ትውልድ አዲስ አስተሳሰብ ቅኝታችን ነው። የጠላትን ወቅታዊ ቁመና መገምገም፣ ለዚያም የሚሆን ቅድመ ዝግጅት ማድረግ ለድል የሚያበቃ ቁልፍ መንገድ ነው። ዘሪሁን 13 እና ዘሪሁን 15 የተወለዱትም ከዚሁ ጋር ነው። ዘሪሁን ለወገን ኃይል የስነ ልቦና የበላይነትን፣ ለጠላት ደግሞ አውዳሚ ምት የሚያሳርፍ አደገኛ መሳሪያ መሆኑ አይደለም እኛ ጠላት ምስክር ነው። ግኝቱ ለአማራ ሕዝብ ማህበራዊ ረፍት ማግኘት ጠላት ጋር ሲተናነቅ በነበረ ጓድ የተሰየመ ነው። ከወግና ሐሜት ከዝቅተኝነት የሚመነጭ የአናሳነት ስሜት በመነሳት ግን ትውልዱ በምርምርና ሳይንስ ፎርሙላ የፈጠረውን ቴክኖሎጂ ማናናቅ አላዋቂነት ብቻ ሳይሆን ጠላትነትም ጭምር ነው። ዘሪሁን 13 የርቀት ወሰንና አውዳሚነቱ ከሞርተር 82 በላይ የሆነ ጉልበት ያለው መሳሪያ ሲሆን የፋኖ ሰራዊታችን ከበፊት ሞርተርን በመተካት አሁን ላይ ደግሞ ከሞርተር ትይዩ የውጊያ ጥቅም እየሰጠ የሚገኝ የከባድ መሳሪያ አካል ነው። ትውልዱ በቅብብሎሽ ሂደት ውስጥ ወደ ሮኬትና ሚሳይል ቴክኖሎጂ ሊያሸጋግረው የሚገባ ጅምር ግኝትም ነው። ዘሪሁን 15 ደግሞ ባህር ዳር ከተማ ውስጥ ህንፃዎች ተደረመሱ መሰል የሚባልላቸው ፍንዳታዎች ያየ ሁሉ ይመሰክርላቸዋል። ዛሬም በንብ ቀፎና ማር እንግጠም ካልሆነ በስተቀር ግኝቱን ልንደመምበት ይገባል። በቀጣይ ከዚህ ከፍ ያሉ የተኩስ እንቅስቃሴን በማሳለጥ የውጊያ የበላይነትን የምናቀናጅባቸው ግኝቶች ምርምር አሁንም በአማራ ፋኖ በጎጃም የዘሪሁን 13 የሳይንስና የጦር መሳሪያዎች ምርምር ማዕከል ውስጥ ተጠናክረው እንደቀጠሉ ናቸው ሲል ገልጿል። ይህ በእንዲህ እንዳለ አማራ ፋኖ በጎጃም ጎጃም አገው ምድር ክፍለ ጦር አስር አለቃ ኤፍሬም አጥናፉ ብርጌድ እና ቀኝ አዝማች ስሜነ ደስታ ብርጌድ የአረመኔውን አገዛዝ ሰራዊት ላይ ጥቃት መፈጸማቸውም ታውቋል። ከኮሶበር በቅርብ ርቀት ሻራ ታዳጋና ማርዲ ተራራ ላይ ሰፍሮ የነበረውን የአረመኔውን ሰራዊት ሁለቱ አናብስት ብርጌዶች በጥምረት ከጠዋቱ 4 ሰዓት እስከ 4 ሰዓት ከ50 ድረስ በተደረገ ማጥቃት በጠላት ላይ ከፍተኛ ኪሳራ አድርሰዋል። ከፍተኛ አመራሩን ጨምሮ በርካታ ሰራዊት መደምሰሳቸውም ተረጋግጧል። ይህ በእንዲህ እንዳለ በበርካታ ቦታዎች ከባድ ትንቅንቅ እየተደረገም ነው። ሰሞነኛ መረጃዎች እነኝን ይመስሉ ነበር።